ሰላም ውድ የሀሩን ሚዲያ ቤተሰቦች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በምዕራብ ኦሮሚያ ባለፉት 12 ወራት ቢያንስ ስምንት የአካባቢው ባለስልጣናት ተገድለዋል። ባለፈው አንድ ዓመት በምዕራብ ኦሮሚያ የሚገኙ ዞኖች ውስጥ በመንግስትና ተቋማት ኃላፊዎች ላይ ያነጣጠሩ ግድያዎች እየተጠናከሩ መጥተዋል። የመንግስት ኃላፊዎች የጥቃቱ ዋነኛ ኢላማ ይደረጉ እንጂ የተለያዩ የግልና የመንግስት ተቋማት ኃላፊዎች፣ የመንግስት ጸጥታ አስከባሪዎች፣ ሰላማዊ ሰዎችና የውጭ ሀገራት ዜጎች ጭምር የጥቃቱ ሰለባ መሆናቸው ሲዘገብ ቆይቷል። የክልሉም ሆነ የአካባቢዎች መንግስት ባለስልጣናት ግድያዎቹ ተጠያቂ የሚያደርጉት ማንነታቸው ያልታወቁ ታጣቂ ኃይሎችን ሲሆን፣ አንዳንዶች ደግሞ ከኦነግ ተነጥሎ የወጣውን ኦነግ ሸኔ የተባለውን ቡድን ተጠያቂ ያደርጋሉ። በምዕራብ ኦሮሚያ ህዳር 2011 እስከ 2012 ባሉት 12 ወራት ውስጥ በተለያዩ አጋጣሚዎች ጥቃቱ ሰለባ የሆኑ ሰላማዊ ሰዎች ሳይጨምር በመንግስት ስራ ላይ ተሰማርተው በታጣቂዎች የተገደሉ ሰዎች ቁጥር ከ10 በላይ እንደሚሆን የተለያዩ ዘገባዎች ያመለክታሉ። ባለንበት ዓመት በዚህ ህዳር ወር ብቻ በምዕራብ ኦሮሚያ የሚገኙ የተለያዩ ቦታዎች ላይ ታጣቂዎች በፈጸሙ ጥቃት ቢያንስ አምስት የመንግስት ባለስልጣናት ተገድለዋል። ከእነዚህ መካከል በምዕራብ ኦሮሚያ ጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋ ከበበና የጎጆ ከተማ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ገረመው በተመሳሳይ ቀን ተገድለዋል። ሁለቱም የአካባቢ ባለስልጣናት በጎጆ ከተማ ማክሰኞ ህዳር 16 2012 ምሽት 12 ሰዓት ገደማ ላይ ነበር በጥይት ተመተው የተገደሉት። የሁለቱ ባለስልጣናት መገደል ለቢቢሲ አማርኛ ያረጋገጡት የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ደሬሳ ተረፈ ሲሆኑ የመንግስት ኃላፊዎቹ የተገደሉት ባልታወቁ ታጣቂዎች ነው ብለዋል። በተመሳሳይ መልኩ ባሳለፍነው ሳምንት አንድ የምዕራብ ሸዋ ዞን ባለስልጣን በጥይት ሲገደሉ፣ በዚህ ሳምንት መጀመሪያ ማንነታቸው በውል ያልተገለጸ ታጣቂዎች ደግሞ ከነቀምቴ ከተማ ፖሊስ የወንጀል ምርመራ ኃላፊ ኮማንደር ጫላ ደጋጋ መግደላቸው ተነግሯል። ቀደም ብሎ ረቡዕ ህዳር 10 2012 ጠዋት ላይ የኦሮሚያ ክልል መስተዳድር መንገዶች ባለስልጣን ኮሚኒኬሽን ኃላፊ የሆኑት አቶ ቶላ ገዳ ለስራ ወደ ምዕራብ ወለጋ ቄለም ወለጋ ዞን እየተጓዙ ሳለ ላሎ አሳቢ ተብሎ የሚጠራው ወረዳ ውስጥ ማንነታቸው ባልታወቁ ታጣቂዎች መገደላቸው የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ በወቅቱ ተናግረው ነበር። ጥቅምት 16 2012 ዓ.ም በእሁድ አመሻሽ ላይ የኢትዮ ቴሌኮም የምዕራብ ዞን ኃላፊ የነበሩት አቶ ገመችስ ታደሰ በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። የነቀምቴ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ዳምጠው አቶ ገመችስ ቢያንስ በአራት ጥይት መመታታቸውና አንድ ጊዜ በስለት መወጋታቸው ለቢቢሲ ገልጸው ነበር። ግለሰቡ ቀደም ሲል ማንነታቸው ባልታወቁ ሰዎች ዛቻ ይሰነዘርባቸው እንደነበር የተጠቀሰ ሲሆን በወቅቱ ፖሊስ በአቶ ገመችስ ግድያ ተጠርጣሪ እንዳልያዘ የነቀምቴ ፖሊስ በመጥቀስ ዘግበን ነበር። የጉሊሶ ከተማ ከንቲባ የነበሩት አቶ አበበ ተካልኝ በመኖሪያ ቤታቸው ደጃፍ ላይ የተገደሉት መስከረም 7 2012 ነበር። አቶ አበበ ታጣቂዎች ከመገደላቸው የጉሊሶ ወረዳ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ አቶ ተስፋዬ ላኪሳ ለቢቢሲ ተናግረው ነበር። በደጃፋቸው ላይ በሁለት ጥይት ግንባራቸውን ተመተው ነው የተገደሉት ሲሉ የጸጥታ ጽሕፈት ቤት ኃላፊ ተናግረዋል። ታጣቂዎቹ ከንቲባውን ቤታቸው በር ላይ ከገደሉ በኋላ ወደ መኖሪያ ቤታቸው ዘልቀው በመግባት ለስብሰባ የተዘጋጀ ጽሑፍና የአካባቢ ባለስልጣናት ስም ዝርዝር የያዘ የላፕቶፕ ኮምፒውተር ይዘው ሄዱ ሲሉ አቶ ተስፋዬ ጨምረው ተናግረዋል። ከንቲባውን ገለው ላፕቶፕ ዘርፈው ሄዱ የተባለ ታጣቂዎች በቁጥር ስድስት የሚጠጉ የሟች ቤተሰብ አባላት ለመንግስት የጸጥታ አካል መናገራቸው ተገልጿል። በተመሳሳይ በምዕራብ ወለጋ መንዲ ከተማ በሚገኝ የሀገር መከላከያ ሰራዊት ካምፕ ላይ ቦምብ ተወርውሮ አንድ ሰው የተገደለና በርካቶች የቆሰሉት መስከረም 2012 ነበር። የመንዲ ከተማ ሰላምና ጸጥታ ቢሮ ኃላፊ አቶ አለሙ ጉዲና ለቢቢሲ እንደተናገሩት የተወረወረው ቦምብ አንድ ሰው ሕይወት ከመቅጠፉ በላይ በርካቶችን አቁስሏል። ሰኔ 18 2011 ሌላኛው የታጣቂዎች ኢላማ የነበሩ ባለስልጣን ደግሞ የደምቢዶሎ ከተማ ከንቲባ አቶ ታደለ ገመቹ ነበሩ። ከንቲባው በጥቃቱ በጥይት ተመተው ቆስለው በሕይወት ተርፈዋል። ከንቲባው አቶ ታደለ በጥይት ተመተው የቆሰሉት ከቢሮአቸው ወጥተው መኪናቸው ውስጥ ሊገቡ ሲሉ ነበር። ከንቲባው በስራ ከሚወጡበት ሰዓት ላይ በር ላይ ጥቃቱ ያደረሱባቸው ሲሉ የአካባቢው ባለስልጣናት አረጋግጠው ነበር። ጥቃቱ ፈጻሚዎቹ ሁለት ጥይት እንደመቷቸውና አንደኛው ጥይት እጃቸው፣ ሌላው ደግሞ በጎን በኩላሊታቸው አካባቢ እንደመታቸው ለማወቅ ተችሏል። ሁለቱ የፌዴራል ፖሊስ አባላት በምዕራብ ኦሮሚያ ሆሮ ጉዱሩ ወለጋ ዞን መነቤኛ ተብሎ በሚጠራ ስፍራ ላይ በጥይት ተመተው የተገደሉት ታህሳስ 19 2011 ነበር። የዞን ኮሚኒኬሽን ቢሮ ኃላፊ አቶ ደሳለኝ ተረፈ ሁለቱም የፌዴራል ፖሊስ አባላት የፊንጫኒ ኃይል ማመንጫና ጌዶ ከተማ ላይ የሚገኝ የኃይል ማከማቻ ጣቢያዎች እንዲጠብቁ የጸጥታ ኃይል አባላት ነበሩ ብለዋል። መኪና ላይ ሆነው ወደ ፊንጫ እየተጓዙ ሳለ ባልታወቁ ታጣቂዎች ተኩስ ተከፈተባቸው በማለት የአቶ ደሳለኝ የነበረውን ሁኔታ ተናግረው ነበር። የውጭ ሀገር ዜጎች ጭምር ኢላማ ያደረገውና ለአምስት ሰዎች ሞት ምክንያት የሆነው ጥቃት የተሰነዘረው ደግሞ መጋቢት 11 2011 እንደነበር አይዘነጋም። በምዕራብ ወለጋ ዞን ነጆ ወረዳ ሁምነ ዋቀዮ በተባለ ቀበሌ ሶስት ኢትዮጵያውያን፣ አንድ ጃፓናውያንና አንድ የህንድ ዜግነት ያላቸው ሰንራይዝ ለሚባል የማዕድን አውጪ ተቋም ይሰሩ የነበሩ ሰዎች ናቸው ጥቃቱ የተገደሉት። ክስተቱን ተከትሎ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ሰዎቹ የተገደሉት ታጣቂዎች በፈጸሙት ጥቃት ነው ብሎ ነበር። እነዚህ የጥቃቱ ሰለባዎች ከማዕድን ኩባንያው ጋር ይሰሩ የነበሩ ሲሆን አቶ አለማየሁ በቀለ የተባሉ ግለሰብ የኩባንያው ባለቤት እንደነበሩ ለማወቅ ተችሏል። አቶ አለማየሁ ይህም ማዕድን የማውጣት ስራ ለመጀመር ለ3 ዓመታት የፈጀ ጥናት ማከናወናቸውና የምርት ስራውን ለመጀመር በተቃረቡበት ወቅት ከአራት ባልደረቦቻቸው ጋር በታጣቂዎች መገደላቸው የቅርብ ጓደኛቸው በወቅቱ ተናግረው ነበር። በምዕራብ የአገሪቱ ክፍል በተለይ ደግሞ በመንግስት ባለስልጣናት የጸጥታ አካላት ኢላማ በማድረግ ሲፈጸም የቆየው የታጣቂዎች ጥቃት በተመለከተ ከግምት ባለፈ ተጠያቂ የሆነ አካል አልተገኘም። በተለያዩ ጊዜያት በታጣቂዎች በተፈጸሙት በእነዚህ ጥቃቶች በመንግስት ስራ ላይ ከተሰማሩ ሰዎች በተጨማሪ ሰላማዊ ነዋሪዎች ሰለባ ሆነዋል። እስካሁን በተለይ መንግስት ኃላፊዎችና የጸጥታ አካላት ኢላማ አድርገው የተፈጸሙት ታጣቂዎች ጥቃቶቹ ምክንያት ምን እንደሆነና ለድርጊቱ ኃላፊነት የወሰደ አካል አለመኖሩ ታውቋል። ከአንድ ዓመት በፊት ጀምሮ በአካባቢው በነበረው አለመረጋጋት ምክንያት የጸጥታና የተለያዩ የመንግስት አካላት ካካተተ የእዝ ኮማንድ ፖስት ተቋቁሞ እየተንቀሳቀሰ እንደነበር ይታወሳል ይላል የመጀመሪያው መረጃችን። በመቀጠል የተወዳጁን ጸሐፊ የአንዱዓለም ቡከቶ ገዳን ጽሁፍ ወደ እናንተ እንዲናደርሳለን። በፖለቲካ ውስጥ ወይም በእርግጥ ሌላም ቦታ ሊሆን ይችላል፣ ከሁለት ክፉዎች የተሻለውን ክፉ መምረጥ ግዴታ የሚባል ነገር አለ። ለምሳሌ እንደ እምነት መሰረታዊ ለውጥ እንጂ የሚያስፈልጋት ኢህአዴግ ስሙን መቀያየር እና በዛው ባሉት ነባር ሰዎች መቀጠሉ አልነበረም። ነገር ግን የግድ መምረጥ ቢኖርብኝ በግልጽና በጎጥ ከተከፋፈለው ኢህአዴግ ይልቅ የተዋሃደው ግን ከጎጥ ክፍፍሉ ገሃድ ያላወጣው ብልጽግና ፓርቲ ይሻለኛል። Choice of the lesser evil ይሉታል አፋን English ተናጋሪዎች። ሌላ ምሳሌ፣ ለማና አብይ የሚባሉ ሁለት ኦህዴዶች አሉ እንበል። በእርግጥ አሉ የምንለው እንበል ነው። Lol፣ እስከ ዛሬ ድረስ ተከተልኳቸው። ለእኔ ኢትዮጵያዊነት ሱሴ ነው ከሚለው ለማ ይልቅ አብይ እስር እጥፍ ለኢትዮጵያ አንድነት የተሻለ አማራጭ ሆኖ ይታየኛል። ሰውየው ለማ ላይ I always had my reservation። አቶ ለማ በሱ ቤት ጊዜ ጠብቆ አላወቀ ይሆናል እንጂ it is just a wrong timing። ዛሬ ላይ ይህም ማለቱ የፖለቲካ ውጥረቱን ይበልጥ የሚያከረው እንደሆነ እያወቀ ውህደቱን አልቀበልም፣ መደመርን አላምንበትም ማለት ፈልገው ምን ለማለት ፈልገው እንደሆነ እና የማንን አጀንዳ እያስፈጸመ እንደሆነ የሚጠቁመን ነገር አለ። የመደመር ፍልስፍና አልቀበልም ማለቱ እንኳን መብቱ ነው። እኔም በግሌ የመደመር ፍልስፍና እንደ ፍልስፍና እንኳን አልቀበለውም። አሁን አቶ ለማ ያለውን ተኩሷል። በእርግጥ እንደ ቀሩት የአፍሪካ ሀገራት ኢትዮጵያ ውስጥ አንድ ግለሰብ በመከላከያ ኃይሉ ላይ ያለውን ተጽዕኖ ያን ያህል ባይሆንም አሁንም ቢሆን ጥንቃቄ እርምጃ መውሰድ እንዳለበት ግልጽ ነው ለጠሚው። ስለዚህ መካሪ አያሻቸውም። እርካብና መንበራቸው ላይ በጉልህ ተጽፏል። Do what you got to do before it is too late። መልካም ቀን ይሁንላችሁ ይለናል ተወዳጁ ጸሐፊ አንዱዓለም ቡከቶ ገዳ። ወደ ሌላኛው መረጃ ስንሻገር በተወዳጁ ጸሐፊ በእውቀቱ ስዩም ጽሁፍ ጋር አጭር ቆይታ እንድታደርጉ እንጋብዛለን። አብራችሁን ቆዩ። ስለ አቶ ለገሰ በእውቀቱ ስዩም። የሎስ አንጀለስ ዝግጅት ስነ ጽሁፍ ምሽት ተጠናቆ የፎቶ ማንሳት ስነ ስርዓት ነበር። አብሮ ተነሺዎቼ በውቄ ፈገግ በል እንጂ እያሉ ይጎተጉቱኝ ጀመር። እኔ ደግሞ ፈገግ ከማለት ተነሳሽነቴን ከየት ላምጣው? የትኬት ሽያጭ የተሰበሰበው ገንዘብ የአዳራሹን ወጪ እንኳን እንደማይሸፍን እያሰብኩ አጥብቄ እየተከዝኩ ነበር። እንዲያም ሆኖ ሆቴል ገብቼ የአይኔን ጭጋግ እስኪረግፍ ድረስ ካላለቀስኩ እስካለቅስ ቸኩያለሁ። በዚህ መሀል አንዲት ልጅ አንዴ ብቻህን እፈልግሃለሁ ብላ ነጥላ ወሰደችኝ። ቀይ ናት። ሙሉቀን መለሰ ከወደዱ ላይቀር ይወዳሉ ቀይ እንደ ዓላማ ሰንደቅ ከሩቅ የሚታይ ብሎ የዘፈነው ለእንዲህ አይነቷ ሳይሆን አይቀርም። አሁን ሳስበው ግን ሙሌ ሙሌ የዘፈንላት ዓላማ ሰንደቅ የፖላንድ ይሆን እላለሁ። እና ቀዮ ኪሴ ውስጥ የሆነ ነገር አስገባችና ጥላኝ ሄደች። ገልመጥ ገልመጥ አልኩና ከኪሴ የገባልኝን እስከ ወገቡ ብቻ መዘዝ አድርጌ ስሾፈው $100 ነው። ተባረኪ፣ አግኝተሽ አትጪ፣ ባታገኝም አትጪ። አቤት ደግነት፣ አቤት ደምግባት፣ አንቺን ነበር በተክሊል ማግባት። ውዴ ሆይ እነሆ ክረምት አለፈ፣ ፀሐይ ደረሰ፣ ትካዜም ተደመሰሰ፣ ፈገግታዬ ተመለሰ። ወዲያው የሆኑ ዲያስፖራዎች ከበቡኝና ስለ አገሪቱ ዕጣ ፋንታ ምናምን ያወሩኝ ጀመር።
እኔ በታላቅ ትጋት መተንተን ጀመርኩ። በመሀል የሆነ ሰው መጣ። ሰውየው ሀብታም ዲያስፖራ ነው። ስሙን አቶ ለገሰ ልበለው። የሎስ አንጀለስ ከተማ ውስጥ የሁለት ነዳጅ ማደያ ባለቤት እንደሆነ ሰምቻለሁ። ለ church ማሰሪያ ብዙ ዶላር ለግሷል። GoFundMe ጨረታ ላይ የሚቀድመው የለም። ኦኤምኤንንም ሆነ ባልደራስን በገንዘብ ይደግፋል። ፖለቲከኞች ሀብታም እንዲሆኑ እንፈልጋለሁ። ሌላው ቢቀር በሀብታቸው ሲሉ ሀገሪቱን ይጠብቋታል ይላል አሉ። ሳብ አረገና ከኪሴ ውስጥ የሆነ ነገር ሸጎጥ አረገልኝ። ልቤ በደስታ ተነካ። ሰውየው መላጣ ነው፣ ግን መላጣ ነው ብሎ ማሰብ ራሱ ከበደኝ። ጸጉር ቀንበር ነጻ ወጣ ሰው ብዬ ገለጽኩት። ከዚያ ምን ይሆናል፣ በዙሪያዬ የከበቡኝ ዲያስፖራዎች ስለ ሀገራችን መጪ ዕጣ ፈንታ ሚሪንዳ ሲተነትኑ እኔም ምሰማ መስዬ የለሁም። ቀልቤ ኪሴ ላይ ተተክሎ ቀረ። ልጆቹ ለቀውኝ ኪሴ ውስጥ የሚርመሰመሰውን ጸጋ እስክቆጥር ቸኮልኩ። በመጨረሻ ብቻዬን ቀርቼ ኪሴ ውስጥ የምገባበት እድል አገኘው። ኮሽ ኮሽ ኢንች ነገር ቼክ ናት እንዴ? ሳወጣው በውቄ በሙያ ንግድ ሰው ብሆንም እያዋዙ የሚያስተምሩ ፍልስፍና ግጥሞች እጽፋለሁ። እስቲ ይህን አንብብና አስተያየት ለግሰኝ የሚል ጽሑፍ አፈጠጠብኝ። ለነገሩ ቼክ አለመሆኑን ሳውቅ shake ማድረግ ጀመርኩ። ይሄ መላጣ፣ ይሄ እንኳን ጸጉር ኮፍያ የማይረጋለት ተልባ ራስ ደሞ እኮ እኔ ልብ የለኝም። ባለ 21 ገጽ ግጥሙን ጀመርኩለት። የወንድ ልጅ ኑሮ አቤት መታከቱ፣ በጠዋት ተነስቶ ሱሪ ውስጥ መግባቱ እያለ ይቀጥላል ይላል የተወዳጁ ጽሁፍ በእውቀቱ ስዩም የቅዳሜ ማስታወሻ። ወደ ሌላው መረጃችን ስናመራ በመጨረሻም የአምባሳደር ሱሌማን ደደፎን መልእክት እንዲህ እናቀርባለን። እንዲህ አዝኜ አላውቅም ይላሉ በፌስቡክና በትዊተር ገጻቸው ላይ የለጠፉት የአምባሳደር ሱሌማን ደደፎ መልእክት። ሱሌማን ደደፎ በተባበሩት አረብ ኤሚሬቶች ባለሙሉ ስልጣን አምባሳደር የመከላከያ ሚኒስትር ለማ መገርሳ መደመር እንደ ፍልስፍና ላይም የኢህአዴግን ውህደት አላምንበትም ማለታቸውን ተከትሎ አሳዛኝ እንደሆኑ አሳወቁ። አቶ ለማ ለቪኦኤ ኦሮምኛ ቋንቋ ዝግጅት ክፍል በሰጡት ቃለ ምልልስ ከመጀመሪያው ጀምሮ የፓርቲዎች መዋሃድ በተመለከተ ማላምንበት መሆኑን ለስራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱ አይደለም ብለዋል። አምባሳደር ሱሌማን ደደፎ በበኩላቸው አቶ ለማ ከዶክተር አብይ ጋር ያላቸው ልዩነቶች እንደሰሙበት ወቅት አዝነው እንደማያውቁ በትዊተርና በፌስቡክ ገጾቻቸው ላይ አኑረዋል ይላል የመጨረሻው መረጃችን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን እንዲህ እንሰናበታለን። መልካም ጊዜ።